الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የሱረቱ ፉሲለት ደርሳችን ነው። ባለፈው ካቆምንበት እንቀጥላለን። قال الله عز وجل: ولقد آتينا موسى الكتاب فاختلف فيه ولولا كلمة سبقت من ربك لقضي بينهم وإنهم لفي شك منه مريب. من عمل صالحا فلنفسه ومن أساء فعليها وما ربك بظلام للعبيد. ولقد آتينا موسى الكتاب، በእርግጥ ለነቢዩላህ ሙሳ መጽሐፍን ሰጥተነዋል። فاختلف فيه. ولقد آتينا موسى الكتاب أي كما آتيناك الكتاب ማለት ነቢዩ ሰለላሁ ዐለይሂ ወሰለም የሚያበረታ፣ የሚያጽናና፣ የሚያጠነክር የሆነ መልእክት ነው ማለት ነው። ለነቢዩላህ ሙሳ ልክ ላንተ መጽሐፍ እንደሰጠንህ ለነቢዩላህ ሙሳም መጽሐፍን ሰጥተነዋል። فاختلف فيه፣ فاختلف فيه የሚለው በዛ ነቢዩላህ ሙሳ በተሰጣቸው መጽሐፍ ሰዎች ተለያይተውበታል። ልክ ባንተ በወረደው መጽሐፍም እንደተለያዩት ለማለት ነው። فمنهم من آمن به واهتدى وانتفع ومنهم من كذبه ولم ينتفع به። ነቢዩላህ ሙሳ የተሰጣቸውን መጽሐፍ ተቀብለው አምነው ተከትለው ሂዳያን ያገኙ ሰዎችና የተጠቀሙበት ሰዎች አሉ። ከነሱ መካከል ደግሞ የተሰጠውን መጽሐፍ ያስተባበሉ ሰዎች አሉ፣ ምንም ያልተጠቀሙበት ማለት ነው። ስለዚህ ይሄ ነቢዩላህ ሙሳ ላይ የደረሰው ባንተም እንደሚደርስ ያንተ ላይ የመጀመሪያ አይደለም ማለት ነው። ይሄ ሁሉ የሚደርስብህ የሚከሰትብህ ነገር ባንተ ላይ የመጀመሪያ አይደለም። ለነቢዩላህ ሙሳ መጽሐፍ ሰጠነው፣ ላንተ ልክ ላንተ እንደሰጠነው ሁሉ በሱ ተኻለፉ፣ ባንተም ላይ እንደተኻለፉት ማለት ነው። ከፊሎቹ አማኝ፣ ከፊሎቹ ከሃዲዎች፣ አስተባባዮች፣ እምቢተኞች ሆነዋል። ያመኑት ተጠቀሙ፣ እምቢ ያሉት ደግሞ ራሳቸውን ጎዱ ማለት ነው። ولولا كلمة سبقت من ربك لقضي بينهم። ولولا كلمة سبقت من ربك أي ካንተ በፊት የነበሩ ነቢያቶችን ያስተባበሉ የሆኑ ሰዎች እንደዚሁም አንተን ያስተባበሉ የሆኑ ሰዎች አላህን የሚያስቸግሩ አይደሉም ማለት ነው። አላህን የሚያስቸግሩ አይደሉም። ለአላህ ስብሓነሁ ወተዓላ የሚያቅተው ምንም ነገር የለም ማለት ነው። እዚህ ነቢዩላህ ሙሳ መጽሐፍ በተሰጣቸው ጊዜ ብዙዎቹ አስተባበሉ፣ የተወሰኑት አመኑ ማለት ነው። ስለዚህም አላህ ስብሓነሁ ወተዓላ ምን እያላቸው ነው? فاصبر كما صبر أولو العزم من الرسل ولا تستعجل لهم። ካሁን በፊት በጣም ትዕግስተኛና ክንደ ጠንካራ የነበሩ ነቢያቶች፣ የቁርጠኝነት ባለቤት የነበሩ ነቢያቶች እንደታገሱት አንተም ታገስ። ولا تستعجل لهم፣ አትቸኩል ማለት ነው። ولولا كلمة سبقت من ربك፣ ቅጣታቸውን ማዘግየትን እነሱን አማኞችን ማጥፋትን ማዘግየት ከአላህ ስብሓነሁ ወተዓላ የተወሰነ ቃል ነው ማለት ነው። ጊዜ እንደሚሰጣቸው ወዲያው እንደማያጠፋቸው ከአላህ ስብሓነሁ ወተዓላ የተወሰነ ቃል አለ ማለት ነው። እስከ ቅያማ ቀን ድረስ ይጠበቃሉ። የቅያማ ቀን ድረስ ሲመጣ ደግሞ ሁሉም የስራውን ያገኛል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? ወለውላ ከሊመቱን ሰበቀት ሚን ረቢከ ኢላ አጀሊን ሙሰማ፣ እስከ ተወሰነ የጊዜ ገደብ ድረስ የአላህ ስብሓነሁ ወተዓላ ቃል ቅጣታቸው ይዘገያል፣ ይጠበቃሉ፣ ጊዜ ይሰጣቸዋል የሚለው የአላህ ስብሓነሁ ወተዓላ ቃል ባይኖር ኖሮ ኢላ አጀሊን ሙሰማ ለተወሰነ የጊዜ ገደብ ማለት ነው። ጊዜው የተገደበ ለሆነ ወቅት አላህ ስብሓነሁ ወተዓላ ያዘገያቸዋል የሚለው ቃል ባይኖር ለቁድየ በይነሁም በእነሱ መካከል ፍርድ ይሰጥ ነበር። አይ ለዑጅለ ለሁም ልዓዛብ፣ ቅጣት በተጣደፈላቸውና ወዲያው አላህ ስብሓነሁ ወተዓላ ባወደማቸው ነበር። አላህ በሌላውም አያት ላይ እንደሚለው بل لهم موعد لن يجدوا من دونه موئلا። ለነሱ አላህ ስብሓነሁ ወተዓላ ያስቀመጠላቸው ቀጠሮ አለ። ያንን ቀጠሮ ወዴትም ሊያደርጉት አይችሉም። ከዛ ቀጠሮ መሻገር የሚችሉት አይደለም። ስለዚህ አላህ ስብሓነሁ ወተዓላ ያ እስከሚመጣ ድረስ፣ እሱ የወሰነው ጊዜ እስከሚመጣ ድረስ ይዘገያሉ ማለት ነው። እንጂማ ያ ባይሆን ኖሮ አስተባባዮች ለመቀጣት የሚያበቃቸውን ነገር አግኝተዋል ማለት ነው። ለመቀጣት የሚያበቃቸውን ነገር ፈጽመዋል። መልእክተኛውን ማመን ነበረባቸው፣ አላምንም ብለዋል። መከተል ነበረባቸው፣ አልከተልም ብለዋል፣ አስተባብለዋል። ስለዚህ ይህንን ማድረጋቸው ለቅጣት የሚዳርጋቸው ደረጃ ላይ ነው ያሉት። ነገር ግን አላህ ስብሓነሁ ወተዓላ ሊያዘገያቸው፣ ጊዜ ሊሰጣቸው ከሱ የተወሰነ ስለሆነ እስከዛ ጊዜ ድረስ ምን ይሆናል? ይጠበቃሉ ማለት ነው። بمجرد ما يتميز المؤمنون من الكافرين بإهلاك الكافرين بالحال፣ ሙእሚኖችና ካፊሮች እንደተለዩ፣ አማኙ በአማኝነት ከሃዲው በከሃዲነት እንደተሰየመ ወዲያው አላህ ስብሓነሁ ወተዓላ ሊያጠፋቸው ይችል ነበር። ነገር ግን ጊዜ ሰጣቸው ማለት ነው። ወኢነሁም እነሱ ደግሞ ለፊ ሸክን ሚንሁ ከሱ በጥርጣሬ ላይ ናቸው። ጥርጣሬያቸው በጣም ከፍተኛ ደረጃ ላይ ደርሷል ማለት ነው። መልእክተኛ መሆኑን፣ የአላህ ስብሓነሁ ወተዓላ ቅጣት ይመጣል፣ ቅያማ ይመጣል የሚለውን ጭራሽ አያምኑም። ጥርጣሬ ላይ ናቸው ያሉት። ወኢነሁም ለፊ ሸክን ሚንሁ ሙሪብ። መን ዐሚለ ሳሊሐን መልካምን ስራ የሰራ የሆነ ሰው፣ አላህ ስብሓነሁ ወተዓላ ያዘዘውን በመስራት፣ ነቢዩ ሰለላሁ ዐለይሂ ወሰለም ይዘው የመጡትን በመከተል መልካምን ስራ የሰራ የሆነ ሰው ፈሊነፍሲሂ ለነፍሱ ነው ጥቅሙ። መልካምን የሰራ ሰው የሚጠቀመው ማን ነው? እሱ ነው። ወመን አሳአ ፈዐለይሃ ክፉ የሰራ ሰው፣ እምቢተኛ የሆነ ሰው፣ አላምንም ያለ፣ አመፅን የሰራ፣ በአላህ ስብሓነሁ ወተዓላ የነቢ ሰለላሁ ዐለይሂ ወሰለምን ትእዛዝ የተቃረነ የሆነ ሰው ይሄም ለራሱ ነው፣ በራሱ ላይ ነው ቅጣቱ ማለት ነው። አደጋው በራሱ ላይ ነው፣ ጉዳቱ በራሱ ላይ ነው እንጂ ስላመነ የሚጠቅመው ማንንም የለም፣ ስለ ካደ ደግሞ የሚጎዳው ማንንም የለም። ነፍሱን ነው የሚጎዳው፣ የሚጠቅመውም ነፍሱን ነው። ይሄ ማለት ማንንም ለመጥቀም ብሎ ዒባዳ ሊሰራ አይገባውም፣ ወይም ለመጉዳት ብሎ ማለት ነው። ማንንም ለመጉዳት ብሎ ማመፅ አይገባውም። እንደዚሁም ማንንም ለመጥቀም ብሎ በአላህ ላይ ሊያምፅ አይገባም። ምክንያቱም ጥቅሙም ሆነ ጉዳቱ ለራሱ ነው ማለት ነው። የአላህ ስብሓነሁ ወተዓላ ቅጣት ሲመጣ የሚቀጣው እሱ ነው። ለሰው እልህ ብሎ ቢያጠፋ፣ ሰውን ለማስደሰት ብሎም ቢያጠፋ የሚቀጣው ማን ነው? ራሱ ነው። መልካምን ነገር ቢሰራ የሚጠቀመው ራሱ ነው። ጥቅሙ የሚመጣው ለራሱ ነው ማለት ነው። ስለዚህ አንድ ሰው መልካምን ነገር በሚሰራበት ጊዜ እነዚህን ነገሮች ትኩረት ማድረግ አለበት ማለት ነው። ወማ ረቡከ ቢዘላሚን ሊልዓቢድ፣ ጌታ አላህ ስብሓነሁ ወተዓላ እኮ ቢዘላሚን በዳይ አይደለም። ወማ ረቡከ ጌታህ አይደለም፣ ቢዘላሚን በዳይ አይደለም፣ ሊልዓቢዲ ባሪያዎቹን የሚበድል አይደለም። አንድን ሰው ያለ ወንጀሉ ወንጀል የሚያሸክም፣ ያለ ጥፋቱ የሚቀጣ ጌታ አይደለም። ነገር ግን እያንዳንዱ በራሱ ይጠየቃል። ባጠፋው ጥፋት ይጠየቃል፣ ይቀጣል። ለሰራው መልካም ስራ ይመነዳል ማለት ነው። ይሄ አላህ ስብሓነሁ ወተዓላ ነው። ስለዚህ ማንኛውም ሰው መልካምን ስራ ሚሰራ ከሆነ ብናኝ የምታክል እንኳን ቢሆን አላህ ስብሓነሁ ወተዓላ ምንድን ነው ያለው? ወኢን ካነ ሚስቃለ ሐበትን ሚን ኸርደሊን አተይና ቢሃ ወከፋ ቢና ሓሲቢን። ብናኝ የምታክል እንኳን ብትሆን እናመጣታለን። አላህ ስብሓነሁ ወተዓላ ያችን መልካም ስራ ፈመን ያዕመል ሚነ ሳሊሓት ወሁወ ሙእሚኑን ፈላ ኩፍራነ ሊሳዕይህ ወኢና ለሁ ካቲቡን፣ እንመዘግበዋለን። አላህ ስብሓነሁ ወተዓላ ምንም ነገር የሚቀር ነገር የለም። ብናኝ የምታክል እንኳን ቢሆን ያችን እናመጣታለን። ከዛ በኋላም በዛች ሒሳብ ትሰራለች ማለት ነው። ወከፋ ቢና ሓሲቢን። ስለዚህ የሚጠቅመውም የሚጎዳውም ራሱን ነውና አማኝ የሆነ ሰው የሚያምነው ለአላህ ብሎ መሆን አለበት። እምቢስ ብሎ በሚያመፅም ጊዜ በሰው እልህ መሆን የለበትም። የሚጠቀመው ራሱ የሚጎዳውም ራሱ ስለሆነ አላህን ፈርቶ ሊያምን እንደዚሁም አላህን ፈርቶ ከአመፅ ሊቆጠብ ነው የሚገባውን። ወማ ረቡከ ቢዘላሚን ሊልዓቢድ ኢለይህ ዩረዱ ዕልሙ ሳዓ።
ኢለይሂ ወደሱ ወደ አላህ ስብሓንሁ ወተዓላ ዩረዱ ይመለሳል። ዕልሙ ሳዓቲ የቅያማ ቀን እውቀት ማለት ነው። አላህ ስብሓንሁ ወተዓላ በዚህ አያት ላይ የእውቀቱን ስፋት፣ ፍጥረታቶች ከአላህ ሌላ ያሉ አካላቶች ሊደርሱበት የማይችሉትን እውቀት፣ አላህ ስብሓንሁ ወተዓላ ብቻ የሚያውቀው የሆነውን እውቀት እየገለጸልን ነው ማለት ነው። የአላህን ስብሓንሁ ወተዓላ ሀያልነት፣ አላህ ስብሓንሁ ወተዓላ የሚያውቃቸው የሰው ልጅ የፈለገ የመጠቀ ቢሆን ከፍተኛ ደረጃ ላይ ቢደርስ ሊያውቃቸው የማይችሉ የሆኑ ነገሮች አሉ። ከሰው ልጅ እውቀት በላይ የሆኑ የፈለገ ከፍተኛ የሆነ ስልጣኔ ላይ ቢደርሱ እንኳን የማይደርሱባቸው ነው። ያም ምንድን ነው? ኢለይህ ዩረዱ ዕልሙ ሳዓ፣ የቅያማ ቀን እውቀት ማንም አያውቀውም። አላህ ስብሓንሁ ወተዓላ በተለያዩ አያቶች ላይ ግልጽ አድርጎ አስቀምጧል። የስአሉነከ ዐን ሳዓቲ አያና ሙርሳሃ፣ ስለ ቅያማ ቀን ማለት ነው። ይጠይቁሃል መቼ ነው? አንተ ግን አታውቀውም። ፊማ አንተ ሚን ዚክራሃ ኢላ ረቢከ ሙንተሃሃ። የስአሉነከ ዐን ሳዓቲ አያነ ሙርሳሃ ወየስአሉነከ ከአነከ ሐፊዩን ዐንሃ። በሌላው አያት ላይ አንተ የምትደብቅባቸው ለራስ የምትሸፍንባቸው ይመስላቸዋል፣ ይጠይቁሃል አለ አላህ። ላ ዩጀሊሃ ሊወቅቲሃ ኢላ ሁ፣ የዛችን ቀን እውቀት ግልጽ የሚያደርግ ማንም የለም ከአላህ በስተቀር ማለት። ያንን የሚያውቀው ማንም የለም። ስለዚህ ነው ከሰው ልጆች ሁሉ የመጨረሻ የላቀ ሰው ነቢዩ ሰለላሁ ዐለይሂ ወሰለም፣ ከመላኢካዎችም ምርጥና የላቀ መላኢካ ጅብሪል ተገናኙ በአንድ ላይ ማለት። ነቢዩ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ፣ የነቢያቶች ሁሉ የበላይ የሆኑት፣ የፍጥረታት ሁሉ የበላይ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ቃለ ፈአኽቢርኒ ዐን ሳዓ፣ ስለ ቅያማ ንገረኝ አላቸው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? መል መስኡሉ ዐንሃ ቢአዕለመ ሚነ ሳኢል። ጠያቂው ጅብሪል ነው፣ ጠየቃቸው። መል መስኡሉ ዐንሃ፣ ስለ እሷ የተጠየቀው እኮ አይደለም፣ ቢአዕለመ የበለጠ የሚያውቅ አይደለም፣ ሚነ ሳኢል ከጠያቂው በላይ። እዚህ ሁለቱም አያውቁም ማለት ነው። አላህ ስብሓነሁ ወተዓላ በሌላው አያት ላይ ምንድን ነው የሚለው? ኢነ ሳዓተ ለአቲየቱን ኢነ ሳዓተ አቲየቱን አካዱ ኡኽፊሃ ሊቱጅዛ ኩሉ ነፍሲን ቢማ ተስዓ። ለራሴ ራሱ ደብቃታለሁ ነው የሚለው አላህ ስብሓነሁ ወተዓላ። ሊቱጅዛ ኩሉ ነፍሲን ቢማ ተስዓ፣ እያንዳንዷ ነፍስ በሰራችው ስራ ልትመነዳ ዘንድ ማለት ነው። ስለዚህ ኢለይህ ዩረዱ ዕልሙ ሳዓ፣ የቅያማ ቀን እውቀቱ ወደ አላህ ስብሓነሁ ወተዓላ የሚመለስ ነው ማለት ነው። ከአላህ ሌላ ይሄንን የሚያውቅ ማንም የለም። ወማ ተኽሩጁ ሚን ተመራቲን ሚን አክማሚሃ፣ ወማ ተኽሩጁ ማንኛውም ፍሬ ከሽፋኗ በምትወጣበት ጊዜ የሚያውቀው አላህ ስብሓነሁ ወተዓላ ነው። አዝርዕትን ሰዎች ቢዘሩ መቼ ነው ያቺ አዝርዕት ፈልቅቃ የምትበቅለው የሚለውን ማንም አያውቅም። አላህ ስብሓነሁ ወተዓላ ያውቃል ማለት። ይሄ እያንዳንዱን የፍራፍሬ አይነቶች የጥራጥሬ አይነቶችን ሁሉ የሚመለከት ነው ማለት። ወማ ተኽሩጁ ሚን ተመራቲን ሚን አክማሚሃ ወማ ተሕሚሉ ሚን ኡንሳ፣ እንደዚሁም ሴት የምትይዘውን በማህፀኗ የምትሸከመውን ማንም የሚያውቅ የለም። የሰው ልጅም ይሁን ሌሎቹም ፍጥረታቶች ይሁኑ በሆዳቸው ሴቶቹ የሚይዙትን የሚያውቅ የለም፣ ማንም አያውቅም። ወላ ተደዑ፣ እንደዚሁም ያንን በምትወልድበትም ጊዜ ማለት ነው። እንደዚህ ማንኛውም ሴት ስታረግዝም ሆነ ስትወልድ የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው። ግምታቸውን ይሰጣሉ ሰዎች። በስንት ሰዓት ነው፣ መቼ ነው፣ በምን ደቂቃ ነው የሚያውቀው። እነዚህ ፍጥረታቶች የሚያውቁት ሲከሰት ብቻ ነው ማለት ነው። ከግምት ውጪ በእርግጠኝነት ይሄ ነው ብሎ የሚያውቁት የለም። አላህ ስብሓነሁ ወተዓላ ግን ያውቀዋል። ወላ ተደዑ ኢላ ቢዕልሚህ፣ በሱ እውቀት ቢሆን እንጂ እነዚህ ሁሉ ነገሮች አይከሰቱም ማለት ነው። ታዲያ ይህ ከሆነ በአላህ ስብሓነሁ ወተዓላ የሚያጋሩ ሰዎች እንዴት ነው አላህን ስብሓነሁ ወተዓላ ከፍጥረታቶቹ ጋር የሚያስተካክሉት? በምንድን ነው ከአላህ ጋር የሚስተካከሉት? ደካማ ፍጡራኖች መቼ እንደሚሞቱ የማያውቁ፣ ከሞቱም መቼ እንደሚቀሰቀሱ የማያውቁ፣ አላህ ስብሓነሁ ወተዓላ እንዳለው ማለት ነው። ዒባዱን አምሳሉኩም፣ ልክ እንደናንተው የአላህ ባሪያ ናቸው እናንተ የምታመልኳቸው አካላቶች። አምዋቱን ገይሩ አሕያ፣ ሙታን ናቸው፣ ሕያው አይደሉም።
وما يشعرون أيان يبعثون፣ የሚቀሰቀሱበትንም ቀን አያውቁም። መቼ እንደሚቀሰቀሱ አያውቁም። ከአላህ ሌላ የሚመለኩ አካላቶች ማንም ይሁን ማንም ማለት ነው፣ ነቢይም ይሁን መላኢካም ይሁን ሳሊሖች፣ አውሊያዎች ሁሉም ማለት ነው። ሁሉም የቅያማ ቀን መቼ እንደሆነ መቼ እንደሚቀሰቀሱ አያውቁም። በሌላ አያት ላይ እንደሚለው لا يملكون لكم رزقا فابتغوا عند الله الرزق واعبدوه واشكروا له። ለእናንተ ሪዝቅን የሚሰጡት የላቸውም። ሪዝቅን ከአላህ ፈልጉ። واعبدوه واشكروا له፣ እሱን አምልኩት፣ ለእሱም አመስግኑ። አላህ ስብሓነሁ ወተዓላ ነው አምልኮ የሚገባው ማለት ነው። وما تخرج من ثمرات من أكمامها وما تحمل من أنثى ولا تضع إلا بعلمه፣ በሱ እውቀት ቢሆን እንጂ ይሄ ሁሉ ነገር አይከሰትም ማለት ነው። ويوم يناديهم፣ እሱ የቅያማ ቀን ሲጠራቸው ለፍርድ በሚመጡበት ጊዜ አላህ ስብሓነሁ ወተዓላ ይጠራቸዋል ማለት ነው። አሁን ደግሞ የባሰ ውርደታቸውን ሊያሳያቸው ማለት ነው። ቁጭት በቁጭት ላይ እንዲነባበርባቸው አላህ ስብሓነሁ ወተዓላ የቅያማ ቀን ይጠራቸዋል፣ ይጠይቃቸዋል። يناديهم أين شركائي፣ የታሉ ለእኔ አጋር ያደረጋችኋቸው አካላቶች የታሉ? الذين زعمتم أنهم شركائي ማለት ነው። ለእኔ አጋር እንደሆኑ አድርጋችሁ ስታመልኳቸው የነበሩት የታሉ? ከአላህ ሌላ የሚመለኩት አማልክቶች የታሉ? ይደርሱልኛል፣ የቅያማ ቀን ይያዙልኛል እያላችሁ የምታመልኳቸው አካላቶች የታሉ? أين شركائي፣ አጋሮቼ የታሉ? ለእኔ አጋር ያደረጋችኋቸውና ስታመልኳቸው የነበሩት፣ ስትሰግዱላቸው የነበሩ፣ ስታጎበድዱላቸው የነበሩ፣ በቀብራቸው ላይ ጠዋፍ ስታረጉ የነበሩ፣ ስጁድ ስታረጉላቸው የነበሩ፣ ስትገብሯቸው የነበሩ፣ ስታርዱላቸው የነበሩ የታሉ? ያ ሁሉ አምልኮት ስታደርጉላቸው የነበሩት ዛሬ የታሉ ይባላሉ። أين شركائي قالوا፣ መልሳቸው ምን ይሆናል ታዲያ? እነሱም ይሄ የሰሩት ስራ ባጢል እንደሆነ ያረጋግጣሉ ማለት ነው። ነገር ግን ያረጋገጡበት ጊዜ የማይጠቅማቸው ጊዜ ነው። ተውበት ለማድረግ እንኳን የማይጠቅም፣ ወደ አላህ ስብሓነሁ ወተዓላ ይቅርታ ለመለመን እንኳን ጊዜው ያለፈበት ወቅት ላይ آذناك ما منا من شهيد፣ آذناك أي أعلمناك يا ربنا ማለት ነው። ጌታችን ሆይ እኛ እናሳውቅሃለን ወይም እንናገራለን። أي أعلمناك ما منا من شهيد፣ እነዚህ አካላቶችን አማልክቶች ለመሆናቸው ዛሬ ማናችንም ቢሆን አንመሰክርም። አምላክ ለመሆናቸው ዛሬ ማናችንም ቢሆን አንመሰክርም። ቢማዕና ምን ማለት ነው? አውቀናል፣ የሉም። አላህ ስብሓነሁ ወተዓላ وضل عنهم ما كانوا يدعون من قبل፣ እነዚያ ከአላህ ሌላ የሚያመልኳቸው አካላቶች ሁሉ የቅያማ ቀን የሉም፣ ይሰወሩባቸዋል። ከፊሎቹ እንዲያውም አያውቁም እንጂ أهؤلاء إياكم كانوا يعبدون፣ እነዚህን እናንተን ነበር እንዴ የሚያመልኩት ሲባሉ ምን ነው መልሳቸው የሚሆነው? قالوا سبحانك أنت ولينا من دونهم بل كانوا يعبدون الجن፣ እኛን አልነበረም የሚያመልኩት፣ እነሱ የሚያመልኩት ጅኖችን ነበር። አላህ ስብሓነሁ ወተዓላ በሌላ አያት ላይ እንደሚለው ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። አስከታዮች ከተከታዮቻቸው ራሳቸውን ነፃ ባደረጉ ጊዜ የቅያማ ቀን ማለት ነው። ورأوا العذاب ቅጣትን ይመለከታሉ፣ ምንም ውጤት የለም ማለት። እነዛ ይያዙልኛል፣ በጀሃነም ዋስ ይሆኑኛል እየተባሉ የሚመለኩ አካላቶች ሁሉ የሉም ዛሬ ማለት። ያው ካንተ ሌላ ማንም አምላክ እንደሌለ ዛሬ እንመሰክራለን ይሆናል ንግግራቸው ማለት ነው። آذناك ما منا من شهيد وضل عنهم ما كانوا يدعون من دون الله ማለት ነው። ከአላህ ሌላ ይለምኗቸው ይማጸኗቸው የነበሩ አካላቶች ሁሉ ምን ይሆናሉ? ይጠፉባቸዋል፣ ይሰወሩባቸዋል። ذهبت عقائدهم وأعمالهم፣ ስራዎቻቸው እምነታቸው ሁሉ ይመክናል ማለት ነው። التي أفنوا فيها أعمارهم፣ እድሜያቸውን የጨረሱበት የሆነ ማለት ነው። ሰዎች አሉ እድሜ ልካቸውን ከአላህ ሌላ ሲያመልኩ በዛው የሚሞቱ ማለት ነው። በጣም በሚያሳዝን ሁኔታ ይሄንን ደግሞ ኢማማ ጠምጥመው አይዟችሁ ብሎ የሚያበረታቱም አሉ። ሸኽ መስለው ማለት ነው። ማን የከለከለን? ቀጥሉበት፣ ስሩበት እየተባለ የሚያስቀጥሉና እነሱ ደግሞ ምን ስዕለት ይሰበስባሉ ቁጭ ብለው ማለት ነው። ይኸው ለሸኽ የተሳለው ደረሰለት፣ በተሳለው መሰረት ስለደረሰለት ይኸው ስለቱን ይዞ መጣ እየተባለ ይታወጃል ህዝብ መሃል ማለት ነው። እልል ይባልላቸዋል።
ከዛ በኋላ ደግሞ ለሚቀጥለው ዓመት ተስሎ ይሄዳል ሌላው ደግሞ ማለት ነው። የሞቱት ወልይም ይሁን ሳሊሕም ይሁን ጣሊሕ የሚከናወነውን ነገር ሁሉ ምንም አያውቁ፣ ምንም አያውቁ። እነሱ ምንድን ናቸው? Busy ናቸው። ከሁለት በአንድ ማለት ነው። ኸይረኛ ከሆኑ፣ አላህን የሚፈሩ ከሆነ በአላህ ኒዕማ busy ናቸው። አላህ ስብሓነሁ ወተዓላ ምን ያለ? ومن ورائهم برزخ إلى يوم يبعثون፣ እስከ ቅያማ ቀን እስከሚቀሰቀሱ ድረስ በርዘኽ አለ፣ ከዱንያ ጋር የሚለያይ የሆነ ማለት ነው። ሌላ ዓለም ነው ያ፣ ከዱንያው ዓለም ጋር የሚያገናኝ አይደለም። ይህ ሁሉ ምንድነው? እሱ ሰዎችን የሚያታልሉበት የተለያዩ ታሪኮች አሉ። አንዳንዶቹማ እንዲያውም ከሞቱ ከስንት ዓመታቸው በኋላ ሐጅ ላይ አየኋቸው የሚል ሰው ይመጣል። ሐጅ ላይ ሸኽን ገሌን አየኋቸው፣ ሐጅ ላይ መጥተው ሰላም አለይኩም አሉኝ፣ አናገሩኝ፣ ከዛ ዞር ስል ተሰወሩብኝ። ተረት እኮ ነው። ስለዚህ በእንደዚህ አይነት መልኩ ስንቱ አታለውት እድሜ ልኩን በጀሃነም እኛ እንያዝልሃለን ተብሎ ከአላህ ሌላ እድሜ ልኩን የሚያመልካለ። ወዘለ ዐንሁም ማ ካኑ የድዑን፣ ይማጸኗቸው የነበሩ አካላቶች ሁሉ ከነሱ ምን ይሆናሉ? ይጠፉባቸዋል። አለቲ አፍነው አዕማረሁም ዐላ ዒባደቲ ገይሪላህ፣ ከአላህ ሌላ ያሉ አካላቶችን በማምለክ እድሜያቸውን የጨረሱ ማለት ነው። ጨሌ በማምለክ እድሜውን የሚጨርስ ሰው አለ። ጨሌ፣ ሱብሓነላህ፣ እንዴት አንድ ሰው ጨሌ ያመልካል? ያ አሁን እውነት ያንኑ ጨሌ ነው የሚያመልኩት? አይደለም። ከዚህ በስተጀርባ ማን አለ? ጅን አለ። እነዚህ ሰዎች ከዚህ ጨሌ ጋር እንዲቆራኙ የሚያደርጋቸው ማለት ነው። ይህ ጨሌ ግዑዝ የሆነ ነገር እኮ ነው። ቅቤ ቀብተው በሆነ ነገር ውስጥ አስቀምጠው ከዛ በየዓመቱ እያወጡ ቅቤ ይቀቡታል፣ ያመልኩታል። አድባሩን ቆሌ የሚባል ነገር አለ የሚያመልኩት ማለት ነው። እንደዚሁም በተወሱል ስም ወደ አላህ ያቀርቡናል በሚል ስም ከአላህ ሌላ የሚመለኩ አካላቶች በጣም ብዙ ናቸው። ይሄ ሁሉ በየቦታው ስንትና ስንት ነው ማለት። እድሜያቸውን በዚህ የሚጨርሱ ሰዎች አሉ። ቅጣትን ከአላህ ስብሓነሁ ወተዓላ እንደሚከለክሉላቸው እያመኑ ማለት። ወዘለ ዐንሁም ማ ካኑ የድዑነ ሚን ቀብል ወዘኑ አረጋገጡ አሁን ማለት ነው። አይ አይቀኑ ማለት ነው። ظን ይላሉ ዑለማዎቹ በቁርአን ላይ ሁል ጊዜ ወይም በአብዛኛው ظን ምንድነው? ማረጋገጥ ነው ማለት ነው። አይቀኑ ፊ ቲልከ ልሓል፣ ልክ አሁን የቅያማ ቀን ሁሉን አይተው የታሉ የምታመልኳቸው አካላቶች ጥሩ ሲባል ማንም የለም። አሁን አረጋገጡ ማለት ነው። ማ ለሁም ሚን መሒስ፣ ለነሱ ማምለጫ የሚያድናቸው ማምለጫ የሚሆናቸው ማንም የለም ማለት ነው። ወዘኑ አረጋገጡ፣ ማ ለሁም ለነሱ ምንም እንደሌላቸው፣ ሚን መሒስን አይ ሚን ሙንቂዝን ማለት ነው። የሚያድናቸው የሚደርስላቸው ከአላህ ስብሓነሁ ወተዓላ ቅጣት የሚያድናቸው ማንንም አያገኙም ማለት ነው። ይሄ እንግዲህ በአላህ ስብሓነሁ ወተዓላ ላይ ያጋሩ ሽርክን የሰሩ ሰዎች መጨረሻቸው ይሄ ነው ማለት። አላህ ስብሓነሁ ወተዓላ ምን ይላል? ላ የስአሙ ልኢንሳኑ ሚን ዱዓኢ ልኸይር። ላ የስአሙ አይሰለችም አይታክትም፣ አልኢንሳኑ የሰው ልጅ፣ ሚን ዱዓኢ ልኸይሪ ኸይርን ነገር ሀብትን፣ ንብረትን፣ ጤንነትን ከመለመን አይታቀብም፣ አይሰለችም፣ ይለምናል። ወኢን መሰሁ ሸሩ አደጋ በሚደርስበትስ ጊዜ ፈየኡሱን ቀኑጥ ተስፋ ቆራጭ ነው ማለት ተስፋ ይቆርጣል። አላህ ስብሓነሁ ወተዓላ ምንም እንደማያደርግለት ያስባል ማለት። هذا إخبار عن طبيعة الإنسان من حيث هو፣ ይሄ የሰው ልጅ ጸባይ ነው ማለት ነው። የሰው ልጅ ከመሆኑ አንጻር ጸባዩ ይሄ ነው። አላህ ስብሓነሁ ወተዓላ ያዘነለት ሰው ሲቀር ትዕግስት የለም፣ ሰብር የሚባል ነገር የለም፣ ጥንካሬ የሚባል ነገር የለም። አላህ ያዘነላቸው ብቻ ሲቀሩ ማለት የሰው ልጅ ሁኔታው ይሄ ነው። ችግር ሲደርስበት አላህ ስብሓነሁ ወተዓላ ይለምናል። لا يسأم الإنسان من دعاء الخير أي لا يمل دائما من دعاء الله في الغنى والمال والولد። يا الله ገንዘብ ስጠኝ፣ ሀብት ስጠኝ፣ ጤንነት ስጠኝ፣ ንብረት ስጠኝ፣ ልጅ ስጠኝ ብለው ከመለመን ሌሎቹም ያሉ አይሰለችም፣ ሁሌ ይለምናል አላህን ስብሓነሁ ወተዓላ። ይሄ ምንም መጥፎ ነገር አልነበረም። ነገር ግን ችግሩ ምንድን ነው? አላህ ስብሓነሁ ወተዓላ በሰጠው አይብቃቅም። አላህ እኮ ኸይር ስጠኝ ብሎ መለመን ችግር የለም። በሰጠው አለመብቃቃት ነው ችግሩ ማለት። ቀናዓ የለም፣ መብቃቃት የለም። ሁል ጊዜ የሰው ልጅ ላይ ላይ እያየ አላህን ስብሓነሁ ወተዓላ እየለመነ ነው የሚኖረው። ያ ግን በምንድን ነው? አላህ እሱን እንደበደለው እያሰበ ከሰው በታች እንዳረገው እያሰበ ማለት ነው። ያው አንዳንዱ እንደሚለው ማለት ነው፣ ያው ከሞቱት በላይ ካሉት በታች እየኖሩ ናም። ስለዚህ አለመብቃቃት ሁል ጊዜ ምንድን ነው የሰው ልጅ ባህሪው ነው ማለት። ሀብታምም ሆኖ ምንድን ነው የሚያስበው? ራሱን ደሃ አድርጎ ነው የሚያስበው። በድህነታችን እንኑርበት ይላል እንጂ አላህን አያመሰግንም። ለዚህ لا يسأم الإنسان من دعاء الخير፣ እነዚህን ኸይር ናቸው የዱንያ ጥቅማ ጥቅም የሚባሉትን ከመለመን አይታክትም፣ ስለማይብቃቃ ማለት ቢጨመርለትም ቢሰጠውም ተጨማሪ ይፈልጋል ማለት። አላህ መልእክተኛ ነቢ صلى الله عليه وسلم እንዳሉት لو كان لابن آدم واديا من ذهب لتمنى أن يكون له واديان። የሰው ልጅ አንድ ሙሉ ዋሻ ወይም አንድ ሙሉ ሸለቆ ውስጥ ወርቅ ቢኖረው ወይም አንድ ሙሉ ጉድጓድ ውስጥ ወርቅ ቢኖረው ምን ይሆናል? ለነገ ካላስቀመጥኩኝ እኮ ይሄ ያልቅብኛል። መጀመሪያ ያ ሳይኖረው እኮ ምንድን ነበረ? ያ አላህ ስጠኝ፣ ትንሽም ቢሆን ስጠኝ እያለ ነው አይደል? አንዳንድ ሰው ስራ ብቻ ይሁን ብቻ እኔ ላግኝ። ልክ ስራ ሲያገኝ ደግሞ ምንም እኮ ደሞዙ ምንም አይደለም። ከፍ እያለ ሲሄድ የበለጠ፣ ከፍ እያለ ሲሄድ የበለጠ፣ እንደዚሁ እያለ እያማረረ ነው የሚኖረው ማለት ነው። لو كان له وادي ብር ማነው ወርቅ በጉድጓድ ሙሉ ወርቅ ሲኖረው لتمنى أن يكون له واديان፣ ሁለተኛ ጉድጓድ እንዲኖረው ይመኛል። ولن يملأ فاه إلا التراب፣ አፈር እንጂ አፉን የሚደፍንለት ምንም ነገር የለም። ልክ ሞቶ ቀብር ሲገባ አለቀ። የዛኔ ነው የሚያቆመው ማለት ነው። ታዲያ وإذا مسه الشر أو وإن مسه الشر፣ አደጋ ሲደርስበት በዚህ ሁኔታ ላይ ያለ አላህ ስብሓነሁ ወተዓላ ሰጥቶት በዱንያ ላይ እያጣቀመው እየኖረ ተጨማሪ እየፈለገ ልክ አደጋ ሲመጣበት ሲታመም ወይስ የሆነ ችግር ሲደርስበት ምን ይሆናል? فيئوس قنوط፣ ተስፋ በቃ አለቀልኝ፣ ከድጡ ወደ ማጡ ተስፋ ይቆርጣል። ለዚህ የአላህ መልእክተኛ ነቢ صلى الله عليه وسلم ምንድን ያሉት? عجبا لأمر المؤمن إن أمره كله له خير وليس ذلك إلا للمؤمن። የሙእሚን ነገር እጅግ የሚገርም ነው። ሁሉም ሁኔታ ለሱ ምንድን ነው? ኸይር ነው። إن أصابه سراء شكر فكان خيرا له، إن أصابته ضراء صبر فكان خيرا له። መልካም ነገር ሲያገኝ አላህን ያመሰግናል፣ ኸይር ይሆንለታል። ክፉ ነገር ሲደርስበት ሰብር ያደርጋል፣ ኸይር ይሆንለታል። وليس ذلك إلا للمؤمن፣ ይህ ባህሪ ለሙእሚን እንጂ ሌላ ማንም የለውም። ሙእሚን እንጂ ሌላ ማንም የለውም። ኸይር ሲያገኝ እያመሰገነ፣ አደጋ ሲሆን ደግሞ ሰብር እያደረገ ነው የሚያሳልፈው ማለት ነው። نعم፣ فيئوس قنوط أي ييأس من رحمة الله ويظن أن هذا البلاء هو القاضي عليه፣ በሱ ላይ ሁሉን ነገር አለቀለት በቃ ብሎ ነው የሚያስበው ማለት ነው። ምንም ተስፋ የለውም። ሙእሚኖች ከዛ በተቃራኒ ናቸው ማለት ነው። وإذا أنعمنا على الإنسان أعرض ونأى بجانبه وإذا مسه فيئوس قنوط ولئن أذقناه رحمة منا፣ ولئن أذقناه በምንሰጠው በምናቀምሰው ጊዜ በምንሰጠው ጊዜ رحمة እዝነትን ከኛ የሆነ እዝነትን من بعد ضراء مسته አደጋ ከደረሰበት በኋላ፣ አደጋ ሙሲባ ከደረሰበት በኋላ ጸጋን ስንሰጠውና ስናጣቅመው ليقولن ምን ይላል አሁን? هذا لي፣ ይሄማ የልፋቴ ውጤት ነው ይላል። ይሄ የልፋቴ ውጤት ነው ይላል። ተመልከት፣ ትላንት ምን እያለ ነበር? ያ አላህ ጨምርልኝ ስጠኝ እያለ ሲለምን ነበር። ሲሰጠው ደግሞ አልቻለበትም ማለት ነው። አደጋ ሲደርስበት በዛው ልክ ተስፋ ቆራጭ ሲሆን እንደገና ደግሞ በለመነው መሰረት በጠየቀው መሰረት የሚፈልገው ነገር ሲደረግለት ولئن أذقناه رحمة منا من بعد ضراء مسته፣ ከክፉ ከስቃይ ከመከራ ከልፋት በኋላ ያ ሁሉ ስቃይ ካለፈ በኋላ ኒዕማ ስንሰጠውና ስናጣቅመው ምን ይላል? ليقولن ይላል هذا لي፣ ይሄ ለኔ የሚገባ ነው ይላል። የልፋቴ ውጤት ነው ይላል። ያ ሁሉ ለፍቼ እንቅልፍ አጥቼ ደክሞኝ ታምሜ ለፍቼ አይኔ ጠፍቶ ያገኘሁት ነው። وما أظن الساعة قائمة፣ እንዲያውም ከዛ አልፎ ምን ይሆናል? አሁን ተመቸው ማለት ነው። ሁሉ በእጁ ሁሉ በደጁ ሆነ፣ ማን አለብኝ ይመጣል ማለት ነው። ማን አለብኝ? አላህ እንደሌለበት ሰው ያምጻል። ሞት እንደሌለበት ሰው ይሆናል። አላህ ስብሓነሁ ወተዓላ ፊት ቆሞ መቀስቀስን ይረሳል። በሀብቱ ምን ይሆናል? ድንበር ያልፋል ማለት። አላህ ሲያመቻችለት እኮ አላህን ነው ማመስገን ያለበት። ያንን የነበረበትን ይረሳል ማለት ነው። ወማ አዙኑ ሰዓተ ቃኢመን፣ እንዲያውም ቅያማ ይቆማል እንዴ ለመሆኑ? ቅያማም የሚቆም አይመስለኝም። ወለኢን ሩጅዕቱ ኢላ ረቢ፣ እንደው ከተባለና ቅያማ የሚባለው ቢመጣ እንኳን እና ወደ ጌታዬ ብመለስ ይሄ ሁሉ ልፋቴን የለፋሁበትን አላጣውም። ይህ ሁሉ የደከምኩበት የለፋሁበትን አላጣውም። ምን አረጋለሁ?
ولئن رجعت إلى ربي إن لي በእርግጥ ለኔ አለኝ፣ عنده እሱ ዘንድ እንደው ይሁን ከተባለ ከተቀሰቀስኩና ቅያማ ከቆምኩ ደግሞ للحسنى ከዛ የተሻለ፣ ወላሂ ከዛ የተሻለ ነው የማገኘው ይላል። ይሄ ነው አቋሙ ማለት ነው። فلننبئن الذين كفروا፣ فلننبئن እነግራቸዋለን፣ እናሳውቃቸዋለን፣ الذين እነዚያ كفروا የካዱትን بما عملوا በሰሩት ነገር፣ ولنذيقنهم እናቀምሳቸዋለን፣ من عذاب غليظ በጣም ግዙፍ የሆነ ቅጣትን እንቀጣቸዋለን፣ አላህ እናቀምሳቸዋለን። وإذا أنعمنا على الإنسان በሰው ልጅ ላይ ጸጋን አፍስሰን ባጣቀምነው ጊዜ أعرض ይገለላል፣ ያምጻል፣ እምቢተኛ ይሆናል ማለት ነው። ونأى بجانبه በጎኑ ይሸሻል ማለት ነው፣ ወይም ወደ ጎኑ ይዞራል፣ ከቀጥተኛው መንገድ ራሱን ያርቃል ማለት ነው። وإذا مسه الشر ክፉ አደጋ መጥፎ ነገር በነካውና በደረሰበት ጊዜ فذو دعاء عريض። ذو دعاء ማለት ምንድን ነው? የዱዓ ባለቤት ይሆናል ማለት ነው። በጣም የረዘመ የሆነ የሰፋ የሆነ ልመናውን እንደገና ይቀጥላል ማለት ነው። ይሄ እንግዲህ የሰው ልጅ በአላህ ላይ ሲያመጽ የሚያሳየው ነው ማለት ነው። አላህ ስብሓነሁ ወተዓላ በዚህ ላይ አብዛኛው ሰዎች የሚያሳዩትን ባህሪ ነው የሚነግረን ማለት ነው። ብዙ ሰዎች ባህሪያቸው ይሄ ነው። የተሰጣቸውን አያመሰግኑም። ከሰው በታች፣ ከሰው ሁሉ በታች እንደሆኑ ራሳቸውን የሚያዩት፣ አላህ በሰጣቸው አይጣቀሙም፣ ሌላ ይፈልጋሉ። ችግር ላይ እንደሆኑ ያስባሉ። በአካውንታቸው ውስጥ ብር እያለ ማለት ችግር ላይ እንደሆኑ ምንም ዋጋ እንደሌላቸው ያስባሉ። ምን ነው ሲባሉ ያው እማገኘውን ወጪ ነው ማረገው፣ ምንም saving የለኝም ብለው ማለት ነው። ብዙ ጊዜ ሰዎች ሲናገሩ ምንሰማው ነው ማለት ነው። ምንም saving የለኝም። አኺ ሙእሚን ነን እኮ። Saving ማለት ምንድን ነው እሱ? የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት የሰው ልጅ በልቶ የጨረሰው፣ ወደ ሆዱ የገባው፣ ለብሶ ያስረጀው፣ እንዲሁም ሰጥቶ ለአኼራ ያስቀመጠው ይሄ ነው በቃ የኔ ማለት ያለበት። Saving ውስጥ ያስቀመጠው ካልተጠቀመበት ለማን ነው የሚሆነው? ለወራሽ ነው የሚሆነው። አለቀ። ለሱ የኔ ነው ብሎ የሚለው ይሄ ነው በቃ። ሰደቃ ሰጥቶ ወይ ለአኼራ ያስቀመጠው ካልሆነ በስተቀር ማለት ነው። እዚህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ምን አደረጉ? ፍየል አረዱ። ከዛ በኋላ ሰደቃ እንዲሰጥ አደረጉ። ሰደቃ ተሰጠ። ከዛ በኋላ ምን ተረፈ ወይም ምን ቀረ፣ ምን ቀረልን ሲባሉ ما بقي إلا كتفها አሉ። አንድ እጅ ብቻ ወይም ትከሻ ብቻ ነው የተረፈው። ሁሉም ሄዷል፣ ተሰጥቷል። ሁሉም የቀረን ወይም የተረፈልን ይሄ ብቻ ነው አሉ። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ሰደቃ ነው አይደል እንዴ የተሰጠው? ነዓም፣ ሰደቃ እኮ ነው የተሰጠው አይደል? ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? እንዲያውም ሁሉም ተርፎልናል ከትከሻዋ በስተቀር አሉ። ምክንያቱም ለምንድን ነው? ሰደቃ ነው የተሰጠው። የሰውየው የሰጠው ነገር ምን ይሆናል? አላህ ስብሓነሁ ወተዓላ ዘንድ ይቀመጥለታል። ሊያውም ምን ሆኖ? እጥፍ ድርብ ሆኖ ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ እንዳሉት من تصدق من مال طيب ولا يقبل الله إلا طيبا፣ ሐላል ከሆነ ንብረቱ ሰደቃ የሰጠ የሆነ ሰው አላህም ሐላል የሆነውን ንጹህ የሆነውን እንጂ አይቀበልም። ያን ካደረገ አላህ ስብሓነሁ ወተዓላ فهو يقبله بيمينه፣ በቀኙ ነው የሚቀበለው ያንን። ثم يربيه كما يربي أحدكم فلوه፣ አንዳችሁ ከብት ወስዶ እንደሚያራባውና ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ከሶስት ወደ አራት እያለ በረቱን እንደሚሞላለት ሁሉ አላህ ስብሓነሁ ወተዓላ ያንን ሰደቃ በቀኙ ተቀብሎ ያራባለታል አሉ ነቢ ሰለላሁ ዐለይሂ ወሰለም። وما آتيتم من ربا ليربو في أموال الناس فلا يربو عند الله وما آتيتم من زكاة تريدون وجه الله فأولئك هم المضعفون እንዳለው ማለት ነው። ስለዚህ የሰው ልጅ ሁል ጊዜ ጸባዩ ይሄ ነው ማለት ነው። አላህ ስብሓነሁ ወተዓላ ሲሰጠው አነሰኝ ይጨመርልኝ፣ አነሰኝ ይጨመርልኝ፣ አነሰኝ ይጨመርልኝ፣ ሁል ጊዜ እየተጨመረለትም እያለውም ይጨመርልኝ ይላል። በዚህ መሃል ደግሞ አደጋ ከደረሰበት ተስፋ ይቆርጣል ማለት በቃ አለቀልኝ፣ ዋጋ የለውም። ሲሰጠውና ጤነኛ ሆኖ አላህ ስብሓነሁ ወተዓላ ሀብቱን ሲሰጠው ደግሞ ምን ይሆናል? እንዲያውም ጭራሽ ከአላህ ያምጻል ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀንና ይሄ በጣም ከባድ የሆነ በሽታ ነው። ከባድ የሆነ በሽታ ነው የሰው ልጅ ሊጠነቀቀው የሚገባ ማለት ነው። አልቀናዓ የሰው ልጅን ሀብታም የሚያደርገው ምንድነው? እሱ መብቃቃት ነው። መብቃቃት ነው የሰው ልጅን ሀብታም የሚያደርገው። ለዚህ ነው የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ምን ያሉት? ለይሰ አልጊና ጊና አልማል፣ ሀብት ማለት የገንዘብ ብዛት አይደለም። ኢነማ አልጊና ጊና ነፍስ፣ ሀብት ማለት ምንድነው? የነፍስ ሀብት ነው። ነፍስ ስትብቃቃ ነው። ነፍስ ስትረጋጋ ነው። ነፍስ ካልተረጋጋች ሁል ጊዜ ችግር ነው በጣም። አላህ ስብሓነሁ ወተዓላ የሰው ልጆችን ሪዝቅ ምን አድርጓል? አከፋፍሏል። ቂስማ ከአላህ ስብሓነሁ ወተዓላ ነው። ለማን ምን እንደሚገባው አውቆ አላህ ስብሓነሁ ወተዓላ ሰጥቷል። ለፍቶ የሰው ልጅ የሚያገኘው አላህ ስብሓነሁ ወተዓላ የወሰነለትን ነው። እዚህ ሌሎች አገኙ ማለት እሱ አያገኝም ማለት አይደለም። ተስፋ መቁረጥ የለበትም። እነሱ ባገኙበት መንገድ ደግሞ እሱ ያገኛል ማለት አይደለም። ለምን እንደሱ አልሆንኩም እንደነሱ አልሆንኩም ብሎም ደግሞ ያኒ ራሱን አደጋ ውስጥ መክተት የለበትም። እዚህ እያንዳንዱ ሰው የራሱን ህይወት ነው የሚኖረው። አላህ የረዘቀውን ነው ሀብት የሚኖረው። ኑሮው አላህ ስብሓነሁ ወተዓላ የወሰነለትን ነው የሚኖረው። ያ ማለት ግን በቃ ተስፋ ቆርጦ ይቀመጥ ማለት አይደለም። በሚችለው አቅም ይሯሯጥ። ያ ደግሞ ምንድነው? አላህ ስብሓነሁ ወተዓላ የሰጠውን እየካደ መሆን የለበትም። አላህን እያመሰገነ ተጨማሪ መጠየቅ ምንም ችግር የለውም። አላህን እያመሰገነ እንዲጠብቀው ዓፊያ እንዲሰጠው መለመን ችግር የለውም። ናም هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وصلى الله وسلم على نبينا محمد.